ይሄንን እንዴት አይነት እድል አድርገህ ነው የምታስበው? ገጣሚ መሆን በራሱ?
በዚህ እድሜ ኢትዮጵያዊነት ያሳስበኛል። ቀደም ያሉት አባቶቻችን ደግሞ ምንድን ነው የሚሰማቸው?
ድምፃውያን የገጣሚውን ነፍስ ምን ያህል ያገኙታል? እንደዛ አይነት ነገር ገጥሞ አያውቅም?
አንተ በአንድ በራስህ ብሔር ብቻ ጀግና ለመባል አክቲቪስት የምትሆን ከሆነ እየጎዳ ሌላውን እየጎዳ ነው ያለው። አክቲቪስት የምትሆነው ለኢትዮጵያ ሕዝብ ነው መሆን ያለብህ፣ ለራስህ ብሔር ብቻ መሆን አይደለም።
እንደው ግጥሙን ስትሰማ ስትሰራው ግን የስሜት መረበሽ ወይም አላለቀስክም ወይ?
የመሸው የጨለመው ነግቶ የጠቆረው ሰማይ በብርሃን ፈክቶ ያብባል ፍቅራችን ዳግመኛ እረ አንለያይም መቼም ቢሆን እኛ።
ገጣሚ ታደሰ ገለታ የ2012 የአንድ አፍታ ቲዩብ እንግዳችን ስለሆንክ በቅድሚያ በጣም ማመስገን እፈልጋለሁ።
እኔም ምስጋናዬን አደርሳለሁ።
ከዛ ሌላ ደግሞ ድምፃዊ ሐመልማል አባተ በዚህ በ2011 መጨረሻ ላይ ያወጣችው ቅምሻ የተባለው አልበሟ ላይ አንተ በተለየ ሁኔታ እንድጋብዝህ ያደረገኝ አንደኛ ለሕዝብ አንተን ማመስገን ስላለብኝ ለምስጋና ነው የጠራሁህ እንጂ የተለየ ነገር እንድታብራራልን እንድትገልጽልን አይደለም። ምክንያቱም አንዳንድ ጊዜ ገጣሚያን ብዙም ፍላጎት የላቸውም፣ ልታወቅ አይልም ራሱ ሙያውም እንደዛ ነገር ነው። ግን ቢሆንም ደግሞ ለሀገር ትልቅ ውለታ የዋሉ ሰዎች በአደባባይ መመስገን አለባቸው። ሰዎች ሲሰሩ እንዴት አይን እንዳለ የሚያያቸው አይን እንዳለ እንዲያውቁ ስለሚያስፈልግ እዚህ ቅምሻ የተባለው አልበም ላይ ተውስማኝ የሚል ትልቅ ሀገራዊ መልእክት ያለው ግጥም አለ። እሱን ሰርተሃል። ሰባተኛው track ላይ ይመስለኛል። ሌላ ደግሞ 12ኛው ደግሞ ደሞ መሸ የሚል እንደዛው 12ኛ track ላይ ደግሞ ሁለት ስራዎች ሰርተሃል። የበለጠ ግን ተውስማኝ በሚለው ስራህ የተወሰነ ነገር እንድናወራ ነው የተቀጣጠርነው።
Okay።
እንግዲህ ልክ ወደ እሱ ከመግባታችን በፊት ለታዋቂ ለሚባሉ ድምፃውያን እስካሁን ምን ያህል ግጥሞች ሰርተሃል?
እንግዲህ የመጀመሪያ የትዕግስትና የአበባ እርጅኛ አብሮ አደጌ ቁጥር 1
እሱ አልበም ላይ
የመጀመሪያው ግጥሜ ነው። በሱ ነው ግጥሜ የጀመርኩት። እሱ የመጀመሪያው single ኡ እርጅኛ አብሮ አደጌ ሁለቱ ትዕግስትና አበባ የሚዘፍኑት part one ኡ ማለት ነው።
ስንት ስራዎች ማለት ነው? እርጅኛ አብሮ አደጌ ራሱ አዎ።
ከዛ በኋላ የጸጋዬ እሸቱ የሰርግ ዘፈኖች ሙሉ ግጥሞች የኔ ናቸው። አምሳል ምትኬና በህግ አምላክ ወደ 6 7 ግጥሞች፣ አታስፈራራኝ ሄለን በርሄ፣ የፋንትሽ በቀለ ዝምተኛው ገዳይ የሚል single የለቀቀችው አለ በቅርብ። እነሱ ሁሉ ዘለቀ ገሰሰ አይዞን የሚለው ያልበሙ መጠሪያ የኔ ግጥም ነው። እነዚህን ሰርቻለሁ እስካሁን ባሉ።
እስቲ እንደው ቀጥታ ወደ ዕለቱ ጉዳያችን እንሂድና እንደው ተውስማኝ እንዴት ሰራኸው? ምንድን ነው የመጀመሪያዋን ቃል እንድታወጣ ያደረገህ አጋጣሚ?
እንደዚህ አይነት ግጥም እንዴት ጻፍከው ተብለህ ስትጠየቅ ባለቤቱ ጋር ሆነህ ስትመልሰው ከባድ ነው። ሌላ ዘፈን ቢሆን ሌላ history ቢሆን የሁለት ሰዎች ታሪክ ነው እንደዚህ አይቼ አጋጣሚ ምናምን ትላለህ። ይሄ ግን ውስጣችን ያለ ነገር ነው። ረጅም ጊዜ ውስጥ የሚከነከን ነገር የሀገራዊ አይነት ሁኔታዎች የምታያቸው ነገሮች ውስጥ ተብከንክነው ውስጥ ሳብሰለስላቸው ቆይተህ በቃ እስክሪብቶና ወረቀት ማገናኘት ብቻ ነው። ከዛ ውስጥ ነው ምንም የምትዋሰው ነገር የለም። ራሱ ህይወታችን ነው። አሁን ያለንበት ሁኔታ አሁን ሀገራዊ ጉዳዩ ህይወታችን ነውና እኔ እንደውም የሁለት ሰዎች ጉዳይ ብቻ ሆኖ እንዳይቀር የሚል ስጋት ነበረኝና አንተ በዚህ ቅጽበት ግጥሙን ዘፈኑን ሰምተህ እንዳብራራም ስለ ስትጋብዘኝ በቃ ተስፋ አድርጌያለሁ።
አይ የሁለት ሰዎች ግጥም ስራ ብቻ አይመስልም።
አዎ እንደዚህ ሰዎች እንደዚህ ልክ እንዳንተ እንዲያዩ ትፈልጋለሁ።
አዎ
የጾታዊ ነገር መስሎ ግን ውስጡ ግን እኛነታችንን ሀገራዊ ሁኔታችን የሚያሳስበን የሚያስጨንቀንን ነገር ነው እንትን ያልኩትና ግጥሙ በፊት ሀሳቡ ውስጤ ነበር። የተወሰኑ የተጫሩ ነገሮች ነበሩ። ግን በይበልጥ ዜማው ሲሰራ ደስታ ከበደ ነው ዜማውን የሰራው። አንዳንዴ ዜማም ራሱ ሲያሳፍርህ እንደ ልብህ እንትን ትላለህ። ዜማውም ጥሩ ነው በጣም።
ዜማው ነው መጀመሪያ ወጣው ወይ ግጥሙ ነው?
አናቷን ሰጠሁት እኔ።
አሃ።
እንደውም ተላልከን ነው የሚገርም። እሱ ስቱዲዮ ሆኖ ቀጠሮ ነበረን። እኔ አጋጣሚ ሆስፒታል ሰው ታሞብኝ ሆስፒታል ሲሄድ እሱ ስቱዲዮ ሆኖ ላክልኝ አለኝ እና በዋትሳፕ ላኩለት።
ምኑን ላክለት? እስቲ ታስታውሰው እኮ።
አናቷን። አናቷን።
ምን የሚለውን?
ተው ስማኝ ስማኝማ ዛሬ በልስቲ ንገረኝ፣ ሰምተህ ዝም አትበለኝ የሚለው አናቱን ያልፈጠረብንን ከመቼ ወዲያ ነው ከመቼ ወዲህ ደግሞ በእኔ እናንተ መሃል አስታራቂ ቆሞ፣ ይሄ እኔ ውስጥ የነበረው በሌላ መልእክት ስለነበረ just ለሱ እንደ ፍቅር አይነት ዘፈን አድርጌ ላኩለት። በሱ ተነሳና እሱ ከዛ በኋላ አዝማቹን ዜማውን እየሰራ ለእኔ ይልክልኛል በዋትሳፕ። የሚገርም ነገር የተጻጻፍን ነው። ግን እኔ ውስጤ ስላለቀ ግጥሙ በቃ አራት በአራት ላክልኝ እንደዚህ እያለኝ ሲለኝ አንዱ verse እየላኩለት እሱ ድምፅ ገብቶ አንዱ verse አለቀ። ዘፍኖት ይዞት መጣ እና ስሰማው የበለጠ አነሳሳኝ። ከዛ በኋላ ለአመልማል ላክንላት፣ አሰማናት፣ ወደደችው። በጣም የገረመኝ ደግሞ አመልማልም ገና አንዱን verse ግጥም እንደሰማችው ነው እኔ ውስጥ ያለውን ነገር ተረድታ ወደዚህኛው ነገር ሁለተኛው verse ወደዚህ እንዲያተኩር ወደ ሀገራዊ ጉዳይ መልእክት እንዲሆን ልክ እኔ በምፈልገው ነገር አመልማልም ገባችልኝና ሀሳባችን አንድ ሆነ። ከዛ በኋላ በቃ ሁለተኛው verse ለመጻፍ እንደውም ብዙ ግጥሞች መርጠን አስቀርተናል። የሚገርም አዝማች እንኳን አልደገምንም። እና ቁጭ ብለን ከአመልማል ጋር ስንመርጥ አሁን ብዙ ጊዜ አዝማች ይደገማል ግጥሞች ብዙ ዘፈን፣ ይሄንን አልደገምንም። እና አዝማቹ ላይ የተጠቀምነው የመሸው የጨለመው ነግቶ የጠቆረው ሰማይ በብርሃን ፈክቶ ያብባል ፍቅራችን ዳግመኛ ኧረ አንለያይም መቼም ቢሆን እኛ እና ለኢትዮጵያ ያለኝን ምኞት ተስፋ የገለጽኩበት ነገር ነው። እና እዛ ውስጥ ብዙ እንትኖቹ ምክንያት አላቸው። የጻፍኩበት ጊዜ ወስድብሃለሁ እንጂ ምክንያቶች አሉ።
ግን እንደው ግጥሙን ስትሰማ ስትሰራው ግን የስሜት መረበሽ ወይም አላለቀስክም ወይ?
በጣም።
ምክንያቱም አሁን እኔ አይ እንደዛ እንኳን አልሆንኩም ብትል ነው የሚገርመኝ።
በእንዴ በጣም።
ምክንያቱም በጣም ስሜታዊ ያደርጋል ስራው። ማለት አንዳንድ ስራዎች እኔ እንደምን ብዬ አስባለሁ፣ ከመሞት በፊት መስራት ያለብህ ስራዎች አሉ። ሳልሞት ይሄን መስራት አለብኝ የምትለው ወይ ደግሞ አንተም ባትል እንኳን አይ ሳልሞት ይሄን መስራቴ ቀላል ነገር አይደለም ብለህ እንድታስብ የሚያደርግ ነገር አለና ይሄ ስራ እኔ ከነዛ እንደ አንዱ አድርጌ ነው የማስበው። እስቲ ምናልባት ትንሽ ከግጥሟ ላይ ያለውን ተው ስማኝ የሚለውን ተው ስማኝ ስማኝማ ዛሬ በል እንጂ ንገረኝ ሰምተህ ዝም አትበል፣ ሰምተህ ዝም አትበለኝ። ምንድን ነው ይሄ እንግዳ ጸባይ? አሁን እኔ አንዱ በጣም ስሜት የሚሰጠው ነገር እዚህም ጋር አለ። ምንድን ነው ይሄ እንግዳ ጸባይ? አሁን እንግዳ ጸባይ ስላለብን ማለት ነው። ምንድን ነው ይሄ እንግዳ ጸባይ ያለመደብንን
ያለመደብህን ማምረርህ በእኔ ላይ
ማምረርህ በእኔ ላይ ከመቼ ወዲህ
ከመቼ ወዲያ ነው
ከመቼ ወዲያ ነው ከመቼ ወዲህ ደግሞ
በእኔ እናንተ መሀል አስታራቂ ቆሞ።
አዎ ከየት የመጣ ነው ይህ አዲስ ጸባይ ኩርፊያ በእኔና ባንተ ያምርብናል ወይ? አሁን ይሄ አንዳንድ ጊዜ ግጥም ብቻውን ሲባል አይደለም ትርጉሙ። እዚህ ጋር ዜማ ደራሲው ያስፈልጋል፣ ዜማው ያስፈልጋል፣ አመልማል ታስፈልጋለች። ምናልባት አመልማል መሆኗ ቀርቶ እንትና ብትዘፍነው ወይ ደግሞ ገሌ ቢዘፍነው ይሄ ስሜት እንዲህ ላይመጣ ይችላል፣ ወይ ከዚህ በላይ ሊሆን ይችላል፣ በታችም ሊሆን ይችላል። ግን ቢያንስ ይሄ ስራ አይመጣም ብዬ አስባለሁ። እና ይህንን አድማጮች ወይም ደግሞ ተመልካቾች እንዲያደምጡት የሚያስፈልገው እንግዲህ ግጥሙ፣ ዜማውን፣ ድምፃዊዋን እዛ ጋር አንድ ላይ አድርገው ሲሰሙት ነው የበለጠ ትርጉም። አሁን እዚህ ጋር እስቲ ግጥሙን በለው ስትባል ስትለው አይደለም ትርጉሙ ያለው፣ በቃ ልክ ስትሰማው በጣም ለነፍስ በጣም የቀረበ በጣም እኔ እንግዲህ ምናልባት ይሄንን ቪዲዮ የሚመለከቱ ሰዎች እንዲያዩት የምፈልገው በህይወት ዘመኔ በአንድ ቀንና ሌሊት ውስጥ ከ40 ጊዜ በላይ የሰማሁት ስራ ይሄ ነው እና እንግዲህ በጣም በጣም ነው የማመሰግን። አሁንም አንዳንድ ጊዜ ገጣሚ መሆን ምንድን ነው ያለው እድል? ለምሳሌ እኔ እናንተ እንግዲህ ፌስቡክ ላይ ብቻ በምንጽፈው አንተም እዛ ሆነህ እኔም እዚህ ሆኜ እንተዋወቃለን። ከዛ የተለየ ነገር አይደለም። ግን የሆነ የጻፍከው ነገር ሰው ጋር ይደርሳል አይደርስም፣ የፍቅር ይመስላል ወይስ አላማዬ ሰው ጋር ይደርሳል ምናምን ብለህ ግን በዚህ መጠን ስሜታዊ አድርጎኝ ደግሞ ዛሬ እንድንገናኝ በዚህ በአንድ አፍታ ቲዩብ አማካኝነት ደግሞ ሚሊዮኖች እንዲያዩት ሲሆን ይሄንን እንዴት አይነት እድል አድርገህ ነው የምታስበው? ገጣሚ መሆን በራሱ
መታደል ነው። አሁን ባልክ አሁን አንተ ውስጥህን ተንፍሰህ ሰዎች ጋር ማጋባት መቻል፣ ሰዎች ደግሞ ያንተን አንተ የጻፍከውን ነገር ሰምተው የሚጠቅማቸው ነገር የሚለውጥ ነገር ሆኖ ስታገኘው መታደል ነው። እና አሁን በዘፈን ግጥም ጋር ያለው ችግር ምንድን ነው? አንዳንድ ጊዜ ምጽፈውን የሚረዳልህ ወይም የሚቀበል አሁን አመልማል ጋር አሁን ይሄ ዘፈን ትክክለኛ ሰው ጋር ነው እጅ ላይ ነው የገባው። አንድም ደስተኛ ከሚያደርገኝ ነገር እንደገና ቅድም ባልከው በተለይ ሁለተኛውን verse ስጽፈው ነው በቃ በጣም ስሜታዊ ነበርኩት። ማለት እርግጠኛ ሆንኩኝ። አሁን በፊት ትጽፋለህ እንትን ነው እሷ ወዳው በዚህ ጉዳይ ላይ ተነጋግረንበት ሁለተኛውን verse ስጽፈው ግን በጣም ስሜታዊ ውስጥ ሆኜ ነበር የጻፍኩት። እና አሁን ስሰማው አሁን ከወጣ በኋላ ስሰማው ራሱ ለራሴ እንትን ያደርገኛል።
አዎ ይገርማል፣
ይገርመኛል። እና ብዙም ነበር ግጥሞቹ ሁለት ዘፈን ሁሉ ሊወጣው ይችላል። እና እዛ ላይ ያለኝን ነገር እንትን ብያለሁ፣ አውጥቻለሁ ከኔ አሁን በአመልማል በኩል ደግሞ ወደ ህዝብ ይሄዳል። ከዛ ውስጥ አንዱ አንተ ሆነህ ይህን ስሜት ተጋራህ፣ ሌሎችም እንዲጋሩ ነው የምፈልገው። ምክንያቱም አሁን ያለንበት ነገር እኔ በዚህ እድሜ ኢትዮጵያዊነት ያሳስበኛል። ቀደም ያሉት አባቶቻችን ደግሞ ምንድን ነው የሚሰማቸው ብዬ ነው የማስበውና እኛ በዚህ ባየነው እንኳን አሁን እንደዚህ ኢትዮጵያዊ እንዲህ መሆኗ ይሄ የነበረን አንድነት የነበረን ህብረት ብሔራዊ ማንነታችንን ማጣታችን በዘረኝነት እንትን ማለታችን እኛ እንዲህ ሲያስጨንቀን ቀደም ያሉት አባቶቻችን አሁን አባቴ በህይወት የለም፣ ይህን ጊዜ ባይ ምንድን ነው የሚሰማው ላለው ለምሳሌ ኮሪያ ዘማች ነው አባቴ እና ኢትዮጵያ በኮሪያ ጦርነት በህይወት ያለ አይደለም አስክሬን አላስማረከችም። አስክሬናቸውን እንኳን አልሰጡም። አስክሬን ለማስጣል ላለማስማረክ ይዋጉ ነበር እና እዛ ድረስ የነበረ ፍቅር ነው። አሁን ያ በዚህ ጊዜ ቢሆን እኮ አሁን ብሔራችንን ለማስቀደም ነው የምንሄደው ማለት ነው። እና እንደገና አድዋን አሁን የአድዋን ታሪክ የጻፉ ነጮች ዛሬ ያለንበትን የኢትዮጵያን ሁኔታ ቢሰሙ ምንድን ነው የሚሉት? የጥቁሮች ኩራት ነው አድዋ። ምኒልክ ያንን ትእዛዝ ሲያስተላልፉ ለሰራዊቱ ዘር ለይቶ አይደለም፣ ብሔር ለይቶ አይደለም፣ ሲዋጉ አሰላለፉ በብሔር አይደለም፣ በኢትዮጵያዊነት ነው። እና አሁን ያን ነገር ሁሉ ማጣት በጣም እንትን ይላል፣ ያስጨንቃል። እና በእነዚህ አይነት አጋጣሚዎች ሲገኙ እንዲህ አይነት መልእክቶችን የሚለውጥ ነገር ቢኖር ምኞቴ ነው። አሁን ለአዲስ ዓመት እኔ እንደ ስጦታ ለኢትዮጵያ ሕዝብ እንደውም ባድላቸው ሁሉ ግጥሙ ኮፒ እያደረግኩ ደስ ይለኛል። እና በአንድ የረካሁበት ስራ ነው፣ እውነት ለመናገር ነው የምነግርህ።
አዎ እንግዲህ የዚህ የጥበብ ስራ ሁሌ አይሳካም እንደዚህ በቃ ልብህ ሊፈልግ ይችላል፣ አንተ ልትፈልግ ትችላለህ፣ ብዙ ልትደክም ትችል፣ ጊዜም ሁሉን ነገር ልትሰጥ ትችላለህ። ግን እንዲህ ተስተካክሎ ግን ብዙ ጊዜ አይገኝም። አንዳንድ ስራዎች ግን ደግሞ ምናልባት በሚገርም ሁኔታ ለወንድና ሴት ፍቅርም ብለህ ብቻ ሰርተኸው ግን እንዲህ አይነት ትርጉም ይዞ ሊገኝ ይችላል። አይ እኔ ለወንድና ሴት አልጻፍኩትም ብትል አንተ የራስህን አንተ ልትል ትችላለህ። እኔ ግን እንደዛ አይደለም የተረዳሁት። የጥበብ ስራን ደግሞ አንተ እንደ ጻፍከው መረዳት አይጠበቅብኝም። ምናልባት እኔ ማታ እንደው ምን ሳስብ ነበር፣ ገጣሚው እንዲህ ነው የሚሰማው አሁን እኔ እንደተሰማኝ ብዬ ነው ያሰብኩት። ምልህ እኔ እንደ እንትን በቃ ይሄ እንደ መንፈሳዊ ነገር በለው፣ እንደ ምትሃት በለው፣ እንደ ጥንቆላ በለው፣ እንደ ምናምን በለው፣ አንተ አንድ ቦታ ላይ በቃ ተረጋግተህ ትኖራለህ፣ ቤት ውስጥ ትቀመጣለህ። ግን የሆነ ገጠር ውስጥ ወይ የሆነ ከተማ ውስጥ የማታውቀው ሰው ደግሞ በአንተ ስራ ላይ ደግሞ ሌላ ዓለም ውስጥ ገብቶ ደግሞ ታገኘዋለህ። እና ይሄ ህይወትን የሚቀጥል ነገር ራሱ ይመስለኛል። እና ብዙ ጊዜ እንደዚህ አይነት ማህበራዊ ጉዳዮች ላይ ያለ ተሳትፎ እንዴት ነው በስራህ ማለት ነው?
ከሙዚቃን በተመለከተ?
ሙዚቃ አይ ሙዚቃን በተመለከተ አዎ፣ ሀገራዊ ጉዳዮች ላይ እንደዚህ ከአሁን በፊት ምን ያህል?
በጣም ከሚገርም ነገር ያልወጣ የጸጋዬ እሸቱ ዘፈን ነበረ፣ በ single ሊወጣ ብሎ በሆነ ምክንያት ነው የቀረው። እና እሱ ዘፈን እሱ እንደውም በደንብ ሀገራዊ ጉዳይ እንደዚህ እንዳመልማልም በእንትን ሳይሆን ደንበኛ ሀገራዊ መልእክት ያለው ነው እና እሱን በጣም እጠብቅ ነበረ። እሱ በሆነ ልክ fail ሲያደርግ ሳይሆን ሳይሳካ ቀረ። ሌላ ጊዜም ሊወጣ ይችላል። አንዳንድ ጊዜ እንዲህ አይነት ዘፈኖች ናቸው አሁን መልእክቶች ናቸው የሚያስፈልጉት ብዬ አምናለሁ። ምክንያቱም በፍቅር ዙሪያ ላይ በምናምን አንዳንድ ጊዜ ሁኔታዎች ነባራዊ ሁኔታ ያስገድድሃል። ነባራዊ ሁኔታ ያስገድድሃል። በእንደዚህ አይነት condition ውስጥ ሆነ ሌላ ነገር ሊመጣልህ አይችልም። ያው እንትኑ ስለሆነ ትጽፋለህ፣ ግን ከውስጥ ሊመነጭ የሚችለው የምታየውን ነገር፣ የምትሰማው ነገር፣ የሚያሳስብህ ነገር፣ የሚያስጨንቅ እና በእንደዚህ አይነት ሁኔታ ብዙ የተሰሩ ስራዎች አሉ። እንግዲህ እግዚአብሔር ከፈቀደ በጊዜ ሂደት ይወጣሉ ብዬ እጠብቃለሁ።
አዎ፣ እኔ አንዳንድ ጊዜ ይሄንን ስራ ለምሳሌ ከዚህ በላይ አገራዊ ነገር መስራት ያው አይቻልም ማለት አይቻልም፣ መዝጋት አይቻልም። ግን ለዚህ ወቅት ትልቅ እንደዚህ አይነት አጀንዳ መፍጠር በጣም ከባድ ይመስለኛል። ለምሳሌ አሁን ሰሞኑን የሰላም ሚኒስትር ምንድነው የሰላም ማዕከሉ እንደዚህ ያስገነባል የሚል ነገር አይቻለሁ። እና ማለት አሁን ሰላም ማዕከል ልታስገነባ ትችላለህ። ሰዎችን አደባባይ ላይ ሰልፍ ይዘህ ልትወጣ ትችላለህ። ባነርና ፊኛ ልትለጥፍና ብዙ ብር ልታጠፋ ትችላለህ። ግን አንድ እችን ግጥምና ዜማ እያንዳንዱ ልብ ውስጥ የማድረሻ ምትሃት መፍጠር ከቻልክ የሰላም ግንባታ ማዕከልም አያስፈልግህም፣ ዜናዎች አያስፈልጉህም፣ ባነሮች አያስፈልጉህም፣ ሲምፖዚዮቹ አያስፈልጉህም። ሰው ጋር አልደረሱም። እነዚህ ያለፉት 44 45 ዓመታት ስብሰባ ሀገራችን ላይ ሞልቷል። ግን እንዲህ አይነት ስራ ላይ እንግዲህ መንግስት እኔ ይህንንም የሚያዩ ክፍሎችም በደንብ promotion ኑን መስራት አለባቸው። ለዚህ ዘፈን ማድረግ ያለባቸውን ማድረገው ለምሳሌ ክሊፑን አላቅም እንዴት ልትሰሩት እንደምትችሉ እንጂ ይሄ ህዝቦችን ያድናል። ሀገራችን አሁን በአማራና በትግራይ ክልል፣ በሶማሌና በኦሮሚያ ክልል፣ በሲዳማና በወላይታ አካባቢ እንዲህ እንዲህ አይነት ችግሮች አሉ። ለነዛ እንደ ፈውስ ይሆናሉ ብዬ ነው የማስበው። ስለዚህ ይሄ ስራ አንዴ ወጥቷል በቃ ተብሎ የሚቀር ስራ አይመስለኝም። ምናልባት ምን ጊዜን ያስታውሰኛል፣ ነዋይ ደበበ እሸት በላሁኝ የመጀመሪያ አልበሙ ሲያወጣ አስታራቂም የለን እኛው እንታረቅ ሰው ሁሉ በሱ የታረቁ ብዙ ብዙ ሰዎች አሉ። ተጨባጭ ለውጥ ያመጣ ነው። ከዛ ደግሞ HIV ላይ ይሄ ያንተ ቤት ሲንኳኳ ይሰማልን ቤት መሰረታዊ ለውጥ ያመጣ ነው። ያው HIV ራሱም እየገደለም ስላሳየ እሱ ሊሆን ይችላል። እና አሁን ላለው ሁኔታ ግን ቅድም እንዳልከው ግጥሙ እንደው እየዞርኩ ብበትን እንዳልከው እየዞረ የሚበትን ኃይል ቢኖር መመለስ በጣም ይቻላል። እኔ ፌስቡክ ላይ ከትግራይ ክልል አንድ ሰው አስተያየት ሰጥቶ፣ እኔ የጻፍኩት ለአስተያየት ሰጥቶ እንግዲህ ትግራይ ለመድረስ መቀሌ ለመድረስ 7 ቀን ይፈጃል አይነት አለ። ስለዚህ ይሄ ሰውዬ ቢያንስ ይህ አልበም ቢሄድለት ሊሰማ ፈልጓል ማለት ነው። ቅድም አመልማል ጋር interview ስናደርግ ባህር ዳር ደውለውልኝ በጣም ወደውት ብላኛለች። ስለዚህ መልእክቱ ገና ከጅምሩ ሄዷል ብዬ አስባለሁ። መገናኛ ብዙሃን ልክ ይህን አሁን የጀመርነውን ጀምሮ መገናኛ ብዙሃን ደግሞ ትልቅ ቦታ ያደርሱታል ብዬ አስባለሁ። እና ግን አንዳንድ ጊዜ ቅድም ያነሳሃል ድምፃውያን የገጣሚውን ነፍስ ምን ያህል ያገኙታል? እንደዛ አይነት ነገር ገጥሞ አያውቅም?
በጣም።
አንተ የጻፍከውና ግን ድምፃዊ ወይም ድምፃዊ በሌላ መንገድ ነው የተረዱት።
እሱ በጣም ትልቅ ችግር ነው።
እና አሁን ለምሳሌ ልክ ከዚህ ስራ ላይ አይ አሁን የሀገር ምናምን ብዙ ሰዎች ስለሰሩ እንትን እንትኑ ቀርቶ የፍቅር ብታደርግልኝ አይነት ነገር
ብዙ አለ በእንደዚህ የመረዳት ችግር በጣም ነው ያለው።
አይደል?
አንዳንድ ጊዜ እኔ በድምፃውያኖች እቀናለሁ ስል ራሳቸው ግጥምና ዜማ ለምሳሌ ነዋይ፣ ቴዎድሮስ ካሳሁን፣ እነ ጂጂ በቃ ውስጣቸው ያሉ ያመነበትን ነገር የመዝፈን እድሉ አላቸው።
አዎ፣ ሙሉ በሙሉ ይሰሩታል።
ደራሲው ግን በዘፋኙ ልክ ትገደዳለህ።
አዎ፣ ትገደዳለህ።
አንተ ልትፈላሰፍ ትችላለህ፣ እሱ ያን ላይፈልግ ይችላል። አንተ ሌላ መልእክት እንደዚህ አይነት ሀገራዊ ነገሮች ጠንከር አድርገህ ልትጽፍ ትችላለህ፣ አልነካካም ሊል ይችላል ዘፋኙ። እና እንዲህ አይነት ችግሮች አሉ። አሁን አመልማል በዚህ ዘፈን ላይ ደስ ያለኝ አንድ step እሷም ቀድማ መጣ፣ ገና እንዳየችው ነው በቃ። እና እንደውም ምን ተፈጠረ፣ ዘፈኑ እንትን ባላት ወቅት ላይ የጀነራሎቹ እናሳምነው የሞቱበት ወቅት በነጋታው ይሄ ነገር ተፈጠረ። እና እሷ ገና ሳትዘፍነው የአንደኛው verse ሄዶላት በአንደኛው ግጥም ራሱ እዚህ ስሜት ውስጥ ነበረችና ደውላ ነገረች። ይህ ዘፈን አይገርምም ቀድመን የሰራ ነው አይመስልም ሁሉ አለች። የአንድ ቀን ልዩነት ነው የነበረውና እዚህ እንትን ላይ አሁን እንዳልከው ሰው ጋር እንዲደርስ የምፈልገው ነገር ተስፋዎች ይንጸባረቅበታል። ዘፈኑን ከሰማው ተስማምተን ለመኖር በፍቅር አንድ ላይ አልረፈደም ዛሬም አልገባችም ፀሐይ፣ ይቅር ለመባባል ካሰብን በቀና ደንገዝገዛል እንጂ አልጨለመም ገና። እድሎች አሉ አሁን ብዙ። እንደገና እኔ አሁን እንደዚህ የፖለቲካ ሰዎች እንደዚህ የተማሩ ሰዎች አሁን ህብረተሰቡን መለወጥ የሚችሉት እነሱ ናቸው። አንተ በአንድ በራስህ ብሔር ብቻ ጀግና ለመባል አክቲቪስት የምትሆን ከሆነ እየጎዳ ሌላውን እየጎዳ ነው ያለው። አክቲቪስት የምትሆነው ለኢትዮጵያ ሕዝብ ነው መሆን ያለብህ፣ ለራስህ ብሔር ብቻ መሆን አይደለም። እነዚህና ነገሮችን ከማባባስ ይልቅ አሁን ብዙ ጊዜ ቴሌቪዥን ቻናሎች በዝተዋል። ቴሌቪዥን ፕሮግራሞች እናያለን፣ ፖለቲካ ምናምን እየተባለ ይቀርባሉ እንግዶች እና እናደዳለሁ አንዳንድ ጊዜ ለምንድን ነው እንደዚህ አይነት ነገር ስሜታቸውን የሚገልጹት እነሱ ግን አንዳንድ ጊዜ ለጥሩ ነገር ስትል ደግሞ መልካም ነገርን ነው እንትን ማድረግ ያለብህ። አንተም የራስህን ይዘህ ያኛውን እንትን እያልክ የምታስተላልፍ ከሆነ እየለኮስክ ነው ክብሪት። እና ከእንደዚህ አይነት ሰዎች ከአክቲቪስቶች ምናምን መልካም ነገር ነው መጠበቅ ያለብን እና እንዲህ አይነት ነገሮችም እንዲሆን ነው የምፈልገው እኔ።
አዎ እንግዲህ በመጨረሻ አሁን አዲስ ዓመት ነው እየተቀበልን ያለ ነው። ይሄ 2011 ደግሞ እንደ ሀገርም እንደ ሕዝብም እንደ ዜጋም እንደ ሰውም ብዙ መከራ ያየንበት ዓመት ነው። በአንድ በኩል ተስፋ ያለ ይመስለናል፣ በሌላ በኩል ደግሞ የጨለመ ነገርም ይሆናል። ከኢትዮጵያዊነት በጣም አፈንግጠን ነው ያለነው። እዛ ላይ ነው ዓመቱ ሳያልቅ እንኳን ሰራህልንም ያልኩት። ይሄ ችግር ዓመት ሳያልቅ እንዲህ አይነት ተስፋ የሚሰጡ ነገን የሚያሳዩ አይነት ስራዎች አሳይተናል። ለዛ ነው ምስጋናም ያለኝና 2012 አዲሱ ዓመት ያለህ ምኞት ምንድን ነው? ህዝብ ምን ማድረግ አለበት ብለህ ታስባለህ? አንተስ ምን ታደርጋለህ በራስህ? ይሄ አንድ ስራ ሆኖ ይሄ አንድ ጉዳይ ሆኖ በእርግጥ ብዙ ስራ መስራት ላይ ይጠበቅብህ ይችላል። ግን ከአንተ ምንድን ነው የሚጠበቀው? ከኔ ምንድን ነው የሚጠበቀው? ከህዝብ ምንድን ነው የሚጠበቀው? 2012ን እንዴት ነው የምትቀበለው አንተ ከህዝብ አንጻር?
እንግዲህ ከምታየው ሁኔታ ነገሮች ያሰጋሉ። የምንጠበቀው ነገሮች እየባሱ እየባሱ እየሄዱ ነው የመጡትና እንደኔ ምኞት በቃ እንደው የእርቅ የፍቅር አመት ቢሆን፣ የባለፈው ያለፈውን ነገር በሙሉ የምንረሳበት ቢሆን፣ አመት ሲለወጥ አንተ ካልተለወጥ ከአመት ቁጥር መቁጠር ነው የሚሆነው። እኔ አሁን በራሴ በዚህ አመት ያረኳቸውን ነገሮች በቃ መለወጥ መቻል አለብኝ። አመቱ መስከረም 1 ስል እኔም መለወጥ መቻል አለብኝ። የሆነ ነገር በህይወቴ ውስጥ ለውጥ ማሳየት መቻል አለብኝ። ህዝቡም እያንዳንዱ ሰው በእንደዛ አይነት እንደ ሀገር በቃ ይሁን አዲስ ኢትዮጵያን የመቀበል አድርገን ብናይ ከመስከረም 1 በኋላ እንችላለን። አይምሯችን ላይ ነው መስራት ትልቁ ነገር። በቃ ያለፈውን ነገር ትተን በቃ ከዚህ በኋላ ኢትዮጵያ የምትለዋን ሀገር እንዴት ነው እንደ አዲስ የምንቀበለው? ሁሉም ሰው ይሄንን ቢያደርግ የአንድ ቀን ለውጥ ብዙ ነገር ያመጣል እና ለኢትዮጵያ አንደኛ ህዝቡ ያው ድሀ ሀገር ናት ኢትዮጵያ፣ ያልተመቸው ህዝብ ነው በኑሮም በምንም እና ይሄ ህዝብ ሰላም ነው መኖር። የአንድ ቀን ሰላም ማጣት በጣም ብዙ ሰዎችን ህይወት ያናጋል። የአንድ ቀን ሰላም አይደለም፣ የአንድ ቀን መብራት መጥፋት የሰዎችን ኢኮኖሚ ያናጋል በ life ውስጥ። እና በቃ ለሰላም ዘብ እንድንቆም ሁሉም ሰው እድሜ ዘላለም አይኖርም ሰው በዚህ 70 80 ለማይሞላ እድሜ ለምን ክፉ ነገር አድርገህ ታልፋለህ? እና ሰዎች በቃ ንስሐ እንዲገቡ በቃ አዲሱን ዓመት የንስሐ ዓመት አድርገን ሁላችንም በእርቅ የምንሄድበት ዓመት እንዲሆን እመኛለሁ።
እሺ እንግዲህ ገጣሚ ታደሰ ገለታ፣ እውነት ለመናገር ዛሬ የጠራው አሁንም ደግሜ የምለው ለሰራህልን ስራ ምስጋና ለማቅረብ ያህል ብቻ ነው እንጂ ከዚህ በላይ ብዙ ውይይት እንድናረግም ምንም ሀሳብም የለኝም። እንግዲህ ጥሪያችንን አክብረህ ስለተገኘ ፈቃደኛም ስለሆንክ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። አንድ ነገር የረሳሁት ደሞ መሸ የሚለው ዘፈን በ single ለቀዋለች አመልማል ከ2 ወር ምናምን በፊት እና ግጥሙን የጻፍነው ነግሬው የሚባል ልጅ ነው እና እኔ ነኝ የጻፍነው እና ሲዲው ሲወጣ ሲዲው ላይ ተለቀቀው ሲዲ ላይ የሁለታችንም ስም ነው ያለው።
እሺ
እዚህ ላይ የኔ ስም ብቻ ነው የተገለጸው እና ይሄን ወደፊት እንትን የምንልበት መንገድ ይፈጠራል። ግን አሁን ለነግሬውም እኔ ደውዬ በደንብ ያለውን ነገር እነግረዋለሁ። ማለት የመጀመሪያ single ኡ ላይ ወጥቷል የሁለታችንም ስም፣ እዚህ ላይ ነው የኔ ስም ብቻ የወጣው። ስለዚህ የእሱም ግጥሞች እዚህ ላይ እንዳሉበትና የጋራ ስራ እንደሆነ
ይህን የሚመለከቱም እንዲረዱ።
አዎ እና እሱንም ይቅርታ እንደምጠይቀው ደውዬ ማለት ተፈጥሮ አይደለም፣ ሁን ተብሎ የተደረገ ነገር አይደለም እና አጋጣሚ የሆነ ነገር ነው። አሁን ማለት ቅድም ነግሬያታለሁ። እና ከዚህ በኋላ ሌላ እትም የሚኖር ከሆነ፣ አዎ ሌላ እትም የሚኖር ከሆነ እሷ እንዳለችው ለዓመት በዓል እንዲደርስ በጣም እንትን ብላ ነበር እና በዚህ አጋጣሚ የእሷንም ጥንካሬ እንደው ማድነቅ እፈልጋለሁ።
አመልማል ራሷ
በጣም ጠንካራ ናት። በጣም በራሷ የምትተማመን ናት። የወሰደቻቸው ውሳኔዎች በጣም በቃ ጥሩ ናቸው እና ትንሽ ውጥረት ላይ ስለነበረች የመርሳት ጉዳይ ይሆናል እና ደግሞ መሸ የሚለው ነግሬውና ታደሰ በሚለው የእሱም ግጥሞች እዚሁ ስላሉበት በእኔ ስም ብቻ ስለወጣ ይሄ ለመናገር ያህል ነው እና ነግሬውም ይረዳል ብዬ አስባለሁ። እኔም ይቅርታ ጠይቀዋለሁ የተፈጠረው ነገር ምን ተብሎ እንዳልሆነ ማለት ነው።
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ